አብርሽ አምሮበት እየሳቅ አልመጣም መሰላችሁ guys? ከሀይሚ ጋር እንግዲህ እህቴ አድገሽልኛል አሁንም እደግልኝ ብሎ እንግዲህ ፖስተዋል community ው ላይ። በመቀጠል ደግሞ ማለት ነው ህዝብህ በዚህ በኩል ያንቋሽሻል፣ ይንጫጫል። የእኛ ማልቀስና የእኛ መሳደብ ምን የሚሉት ነው? ከዛሬ ጀምሬ እኔ አልሳደብም guys፣ እጅ አንሱ። እውነቴ ነው የምላችሁ። ለማንኛውም ሀይሚና አብርሽ ፏ ድምቅ ብላችሁ ስለመጣችሁ በጣም ደስ ብሎኛል። የሰርጉ በሄደበት ይመስለኛል የተነሱት ይሄ ፎቶ ማለት ነው። እውነቴ ነው የምላችሁ እንዴት ደስ እንዳለኝ። ብዙዎቻቸው እንግዲህ አብርሽና ሀይሚ ተጣልተዋል፣ አብርሽና ሙቤ ተጣልተዋል። ሰሞኑ ራሱ በሰርጉ ቪዲዮ ላይ እንግዲህ ብዙዎቻቸው ጥግ ጥግ ድረስ ይዘው ነበረ የቆሙት ማለት ነው። ጓደኞቹ ራሱ ርቀውታል፣ እንደዚህ አድርገውታል፣ እንደዚህ አድርገውታል። አቤት የኛ ህዝብ፣ አቤት የኛ ህዝብ! እናንተ ድንጋይ ቢሰጣችሁ ራሱ አንዳንድ ሰዎች ድንጋይን ፈርክቱት ስበሩት ብትባሉ አትሰብሩም ብላችኋል። በእጃችሁ ትሰብሩታላችሁ ብዬ አስባለሁ። ለማንኛውም እንኳን ደህና መጣችሁ የእኛ ጨዋዎች የጋሽዬ ልጆች ማለት ነው። ቀጣይ ደግሞ ከሩታዬ ጋር እንደዚህ ፏ ዝንጥ ብላችሁ እንደምትመጡ ተስፋ አደርጋለሁ። ደግሞ ፏ ዝንጥ ብላችሁ ትመጣላችሁ ማለት ነው። ህዝቤ ሲንጫጫ እናንተ እንደዛ ሆናችሁ ስትመጡ አቤት ታየኝ፣ አቤት ታየኝ። እኔ ነኝ በአንደኛ ደረጃ የምደሰተው guys፣ እውነቴ ነው ብላችሁና እንደዛ ሆናችሁ ልክ ሀይሚ ፏ ድምቅ ብላችሁ እንደመጣችሁ በዚህ ልብስህን ከሩታዬ ጋር ደግሞ መታችሁ ብትፖስቱ ወይም ነገ ብትፖስቱ ታየኝ። አንድ ሰው አይሳደብም። አንድ ሰው ማለት ነው። አንተም አይሳደብም፣ ሩታዬም አትሰደብም። በዚህ አይነት እውነቴ ነው የምላችሁ ማንም አይሰደብም። እና ለእናንተም ሰርግ ደግሞ ቅርብ ነው ስለተባለ የምንጠብቅ ያደርገን፣ የዛ ቀን ያደርሰን ነው የሚባለው። አዎ ያደርሰንና በቃ እንደሰት። እውነቴ ነው የምላችሁ ልክ እንደ ነፂ ሰርግ አሳዩን። ልክ እንደ ነፂ አይነት ነገር ማየት እንፈልጋለን። ደግሞ ታደርጉታላችሁ፣ ያው ቤተሰብም ስለማይለቃችሁ ማለት ነው። እና ውድ ቤተሰቦቼ ሀይሚዬ ደግሞ እንኳን ተሽሏታል ይመስለኛል፣ ሳይሻላትም አይቀርም። ሳምንት ትያዛለች ቡታጀራ ላይ። ከዛ በኋላ እንግዲህ ይፈቀድላታል እያሉ ነበረ። ለማንኛውም አብርሽ እንግዲህ ፈገግ እያለ መጣላችሁ። ትናንትና ተሳድባችሁ ሰዎች እንዴት ናቸው? እኔ አልተሳደብኩም፣ እኔ አልተሳደብኩም። እኔ ሁለቱም ላይ ስህተት ካየው ሁለቱም ነው የምናገረው። ከዛ ውጭ አንድች ቀን ተሳድቤ አላውቅም። እና ውድ ቤተሰቦቼ ሩታን የምትሳደቡ አብርሽ የምትሳደቡ ይቅርባቸው። እውነቴን ነው የምላችሁ ይቅርባቸው። ያው ፏ ዝንጥ ብሎ መጣ። አሁን እንደዚህ ፈገግ እንዳለበት ከሩታዬ ጋር ፎቶ ተነስቶ ቢ post ምን አይነት ስሜት ነው የሚሰማቸው? አስባችሁታል? በጣም ይከብዳል። ሲሳደብ ለኖረ ሰው በተለይ አቤት ውርደት፣ አቤት ውርደት፣ አቤት ውርደት። እና ከዚህ በኋላ ማዘን የሚባል ነገር የለም። እውነት ነው የምላችሁ ማዘን የሚባል ነገር የለም። አናዝንም። ግን ማለት ነው ሌላ ቪዲዮ ቢኖር ውድ ቤተሰቦች ያንን ቪዲዮ የሚለቁት ወይም የሚ post ቱት አይመስለኝም። የሚ post ቱት ቢሆን ይሄንን ፎቶ ይ post ነበር። አብረሽ እንዴት እኔ አላውቅም። ወይስ ትናንትና ለተሳደባችሁ መልስ ሊሆን ይሆናል። አይ ወይኔ እኔ እንደሆነ አላለቅስም። ሁሌም ፈገግ ብዬ ነው የምመጣው። ስራና ቁም ነገር ለይታችሁ እወቁ ለማለት ይሆናል። ይሄኔ አቤት ተበልተናል። እንግዲህ ለማንኛውም ችግር የለብንም። እናንተ ብቻ ሰላም ሆኖ እንጂ እኛ ምንም ሆነ ምንም ችግር የለብንም። እና ውድ ቤተሰቦች አትሳደቡ በየሄዳችሁበት። አንዳንድ ሰዎች ልጆች የምትሳደቡ ልጆች ያው እናንተ ከሰፈር ውጭ የትም ልትሆኑ አትችሉም፣ የምትሳደቡ ልጆች ማለት ነው። ያው አንድን ሰው አለብኝ ብሎ ስራ ለመስራት ሲነሳ ወይም ደግሞ ሲሰራ እናንተን ሰብራችሁ ለመጣል አንድ ብላችሁ ነው የምትነሱት። አንድ ደረጃ አንድ የሚቀድማችሁ የለም። ያው በራሴ ደርሶ ስላየሁት ነው ውድ ቤተሰቦቼ፣ ይሄ የምለው የሰፈር ሰው የምላችሁ በራሴ ደርሶ ስላየሁት ነው። እና አንድች ነገር ስትሰሩ ሮጠው እናንተን ዝቅ ለማድረግ እናንተን ከስራችሁ እንድትሰናከሉ ለማድረግ ቁጥር አንድ ነው የሚይዙት ማለት ነው። እና ባለፈው እኔ ራሱ የማላደርገውን ነገር አድርጋለች ብለው የተናገሩ ልጆች አሉ። ስለዚህ ወደ ኋላ አይልም guys፣ ሰላም ሆኖልኝ።